Strike ላኩብኝ። ገባችሁ? እማማ ጨቤ በትላንቱ፣ አባባ ጨቤ ደግሞ በባለፈው የቪዲዮው record ማለት ነው። ያው face to face ነው፣ ድምፅ ነው። እንግዲህ strike ላኩ። ለምን እንደላኩ አላውቅም። የኔ
ሂጃብ፣ ሂጃብ፣ ሂጃብ የክብረት ልክሽ ከላይሽ ደምቆ፣ የተቸረሽን ውበት አርቅቆ፣ አቤት ሞገስሽ የለሽም አቻ፣ ያወራልሻል ሂጃብሽ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያው ላይ እንደሰማችሁ ሰሚራ strike እማማ ጨቤ ልካብኛለች እና አባባ ጨቤ ልኮብኛሉ ብላለች ማለት ነው። እውነት ለመናገር አባባ ጨቤ እና እማማ ጨቤ ልክ አላረጋችሁም። Strike ኳን አንሱላት። ምክንያቱም መበደል፣ ሰውን መበደል መሸነፍ ነው እና መሸነፋችሁን እያሳያችሁ ነው ያላችሁት። ምክንያቱም ዳግም ቪዲዮ እንዳትሰራ ማለት ነው እና ሀቅ ተደብቆ አይደበቅም። ሀቅ መውጣቱ ስለማይቀር እናንተ ደግሞ strike መላካችሁ የምር አግባብ አይደለም ማለት ነው እና ለእኔ ሽንፈት ነው ማለት የሆነ ነገር፣ የሆነ ሰው የሆነ ነገር እርምጃ ሲወስድ ሽንፈቱን ነው የሚያሳየው እና strike መላክ አልነበረባችሁም። ከላካችሁም ደግሞ ልካችኋል፣ አንሱላት ማለት ነው። ምክንያቱም ገና ታዳጊ YouTuber ናት፣ ገና አዲስ ነው የከፈተችው፣ ያናክል እይታ ምናምንም የላትም እና እሷ ላይ strike ልኮ እሷን ዝቅ ማድረግ፣ እሷን እንዳትሰራ ማድረግ ጥሩ አይደለም እና እማማ ጨቤ ደግሞ ከዚህ በፊት strike ተልኮብሽ አይተሽዋል። ምናክል ቻናል እንደሚጎዳ፣ ምናክል ቻናልን እንደሚገድል ታውቂዋለሽ ማለት ነው። እና ደግሞ ክፋትስ ምን አስደረገሽ? አንቺ የምታወሪው እሷ የምታወራው ያው በቃ ወሬም ከሆነ ወሬ፣ ድራማም ከሆነ ድራማ፣ ውሸትም ከሆነ ውሸት ነው። እርስ በርስ ትተዋወቃላችሁ። ከሁላችሁም በላይ ደግሞ አላህ ሱብሓነሁ ወተዓላ የሚያውቀው ነገር አለና አንቺም ሀቅ ካለች ሰሚራም ሀቅ ካላት እውነት ተደብቃ አትደበቅም፣ ትወጣለች። ነገር ግን እንደዚህ ያክል ክፋት ታስቦ strike መላክ፣ እንዳትሰራ ማድረግ ማለት በቃ ሽንፈት ነው ለእኔ ማለት ነው። በምንም ነገር ይሁን በምንም ነገር ይሁን መበቀል ሽንፈት ነው እና ሰውን ለምን እንደተበቀልሽ አላቅም። ሰሙን ተበቅለሻታል። አሁንም ቢሆን strike ኳን አንሽላት ማለት ነው የምር። ምክንያቱም ይሄ መበቀል ነው እና አንቺ በቃ እውነት ከሆነ አንቺ ከእውነት ኑሪ እንጂ ከሰሚራ ጋር ምን አስኖረሽ? ሰሚራ የፈለገች ነገር መልስ ታውራ ትስጥ። በቃ እሷ መልስ አለመስጠት እኮ አንቺ ጋር ሀቅ ካለ ጸጥ ማለት ነው እና strike መላክሽ አግባብ አይደለም። ሰውን መበቀል ጥሩ አይደለም። አይደለም ለአዱንያ ለአኬራም ጥሩ አይደለም እና የሁለትም በኩል ስራሽን እያበላሸሽ ነው ያለሽው እና አንሽላት ማለት ነው እና እማማ ጨቤንም የምትሰድቧት ሰዎች የምር ማለት አላቅም እንዴት እንደሆነ ባላቅም፣ ስድባችሁ ኬት እንደምትለምዱ፣ ማን ኮርስ እንደሚሰጣችሁ የምር አላቅም። የምትሳደቡ ሰዎች አላህ ሱብሃነሁ ወተዓላ ቀልብ ይስጣችሁ፣ ህዳ ይስጣችሁ። ሌላ ምንም ምለው ነገር የለም። እማማ ጨቤ አጥፍታለች። ሁሉም ሰው ያጠፋል እና ፍጹም ሰው የለም እዚህ ምድር ላይ። ነገር ግን የምትሳደቡትን ነገር ያረቢ ለምን ለምን እንደሆነ አላቅም። ስድቡን ራሱ ኬት እንደምታመጡት የምር የሆነ ማሰልጠኛ አላችሁ group፣ ያን የስድብ group ያን እዛ የምትሳደቡበት እንደዛ ነው የሚመስለኝ። ሰሚራን የምትሰድቧት ሰዎች፣ ጨቤን የምትሰድቧት ሰዎች፣ ቢንያምንም እና እንዴት እንደሆነ አላቅም ነገርን እንዴት understand እንደምታረጉ። እና እማማን ጨቤ ደግሞ ማለት ነው አላህ ሱብሃነሁ ወተዓላ ነው ያወፈራት። እንዴ ለምን ወፈርሽ፣ ለምን እንደዚህ ሆንሽ አይባልም። ባላህ ስራ አትግቡ። አንቺ ሮቶ፣ አንቺ እንደዚህ ምን አስባላችሁ?
እንዴ ነገ እናንተ ስትወልዱ እኮ ከዛች ከማማ ጨቤ የበለጠ ልትሆኑ ትችላላችሁ። አንቺ ዛሬ ሸንቀጥ ብለሽ ሳታገቢ ወይም አግብተሽ ሊሆን ይችላል። ሸንቀጥ ልትሉ ትችላላችሁ። ነገያችሁን አታውቁም። ተው፣ አትሳደቡ። አሁን እማማ ጨቤን የምትሳደቡ ሰዎች እማማ ጨቤ ድሮ ስለምትሳደብ ነው አይደል እንዴ? እናንተንም እኮ ትንሽ ስታድጉ ድሮ ተሳዳቢዋ ነበር ነው የምትባሉት። እና ወደፊታችሁን እያሰባችሁ ተሳደቡ እና ተጓዙ ማለት ነው። እና አሁን ሁላችሁ እማማ ጨቤን በቃ በድሮ ማንነቷ ነው እየነካቿት ያለ። አሁን ያለችበት ማንነቷ ሌላ ነው እና በድሮ ማንነቷ እንድታፍር እንድትሸማቀቅ እያረጋችሁ ነው ያላችሁት፣ እየተሳደባችሁ ማለት ነው። ለምን? እማማ ጨቤ ድሮ ስለምትሳደብ ማለት ነው። እናንተም ደግሞ አሁን የተሳደባችሁት ነገ ጠብቁ፣ እናንተንም ነገ እንደዚህ ነው የምትባሉት። እና አትማሩም እንዴ? ለምን አሁን የሆነ famous ስትሆኑ ከፍ ያለ ቦታ ስትደርሱ እኮ አሁን እናንተ እማማ ጨቤን ለመቀበል ያቅታችሁ ያክል እናንተንም ሰው ለመቀበል ያቅተዋል ማለት ነው። እና አትሳደቡ ልል ፈልጌ ነው። እማማ ጨቤ ልክ ሰርታለች እያልኩ አይደለም። ሀቁን አላህ ሱብሃነሁ ወተዓላ ነው የሚያውቀው። ነገር ግን የምትሳደቡ ሰዎች የምር አትሳደቡ፣ ያስጠላል። ደግሞ የምትሳደቡ ስድብ ዝርክርክ የሆነ ስድብ፣ ከሴት ማሄ ስድብ ማለት ሙእሚን ሆናችሁ እንደዚህ አይነት ስትሳደቡ እኔ የምር በጣም ነው የሚዘገንነው ስድባችሁ። እና አንዷ እኮ ነው ቀዝቃዛ አለች። አንቺ የቀዘቀሽ አስተግፊሩላህ እዚህ እና እሷ መቀዝቀዟን አታውቂያት፣ በሚዲያ ነው የምታውቂያት። በምን ታውቂያለሽ አንቺ? ኧረ ተው፣ አንዳንዴ አታስቁን የምር። አንዳንዴ ደግሞ ስትሳደቡ ጨዋ ሁኑ እስኪ። የምር ሙእሚን እኮ ጨዋ ነው፣ ሀቂቃ ጨዋ ነው። እና ምንድን ነው የሚባለው? በቃ እስኪ መልካም ለመናገር አስቡ። መልካም ነገር ለማውራት እስኪ አስቡ። ስንት ሰው በውሸት በምን በምንጨማለቅ የለ እንዴ? እስኪ ያንን ሰው እንኳን እናንተ በመልካም ለመሳብ ሞክሩና ለነገሩ ካልተሳደባችሁ ካላወራችሁ ሰው አይመጣም፣ commentator ኦችም አይመጡም እና ተከታዮችም አታፈሩም። ነገር ግን ማንም ለምን አንድ ተመልካች አይኖራችሁም? ለምን ሁለት ተመልካች አይኖራችሁም? ግን ከሀቅ ጋር ኑሩ እና በጨዋነት ስሩ ማለት ነው። እና ጨዋ ስትሆኑ ሰው ላይ ሁላ ትወደዳላችሁ፣ ሰው ላይ ትከበራላችሁ። ሰው ብቻ ሳይሆን አላህ ሱብሃነሁ ወተዓላ ራሱ ያከብራችኋል። እና ልላችሁ የምፈልገው ነገር ምንድን ነው? አትሳደቡ። የነገ የእናንተን አታውቁም። አንቺ ሮቶ፣ አንቺ እንደዚህ ምናምን ብላችሁ የምትሳደቡ ሰዎች አላችሁ እና ነጊያችሁን አታውቁም። የምሬን ነው የምላችሁ። ዛሬ ሸንቃጣ ልትሆኑ ትችላላችሁ። የልጅም እናት አላገባችሁም ሊሆን ይችላል፣ አግብታችሁም ሊሆን ይችላል። ነገር ግን ነጊያችሁን አታውቁም። የትኛውም ሴት ልጅ ስትወልድና ሳትወልድ እኩል አይደለችም እና ለጨቤ እያገሽ ነው ምናምን አይደለም። እኔ እውነታውን ነው ማውራው ሀቂቃ ማለት ነው። እና ጨቤ አሁን እዚህ ጋር strike መላኳ ድሮ አይተናል። ለምለም ሊካባት ምን አክል እንደለመነች ምን አክል እንደሆነች እና ያንን ነገር ግን ማንሳት አለባት። የምር ጨቤ strike ኡ አንሽላት። የምትከታተይኝ ከሆነ ጥሩ አይደለም፣ መበቀል ጥሩ አይደለም። የምር በቀል መጥፎ ነው፣ ማንንም አይጠቅምም፣ ሁሉንም ይጎዳል። ስለዚህ አትበቀይ። ሀቅ ካለሽ ሀቅሽን በሀቅ መንገድ ጠይቂያት። ከዛ ውጭ ግን አትበቀያት ባይነኝ ማለት ነው። እና ቢኒም ደግሞ መላክ አልነበረብህም። አንተም እንደዛ። እውነት ለመናገር እኔ ስለ ቢኒ ማውራት ራሱ አቁሜ ነበር ሀቂቃ ማለት ነው። ምክንያቱም እኔ ወንድ ልጅ ከሴት ልጅ ጋር ሲማገስ የሆነ መልስ ከመልስ ሲሰጣጥ ምናምን አልወድም። ወንድ ልጅ ወንድ የሚውልበት ቦታ ሲውል ነው የሚያምረኝ እውነት ለመናገር። እና እየተሳደብሽ ነው አትበሉኝ፣ ባህሬን ነው የምነግራችሁ። ወንድን ልጅ ከወንድ ሳገኘው ነው ደስ የሚለኝ። በቃ ወንድ ባለበት ከሴት ልጅ ጋር መልስ ሲሰጣት አልወድም ማለት ነው። በቃ ሴት ከሴት እንኳን ጨቤ ከነ ሰሚራ ከነ መኪያ ጋር ችግር የለውም ማለት ሴት ናት እና ግን ወንድ ልጅ ከሴት ጋር መልስ ለመልስ ሲሰጣት ሀቂቃ አልወድም አልወድም። እና ለዛ ነው ወንድ ልጅ ከወንድ ልጅ ጋር ሲጣላ፣ ሴት ከሴት ግን ወንድ ልጅ ዝቅ ብሎ የሆነ አላ እኔ ሀቂቃ ነው የምላችሁ ወንድ ራሱ አይመስለኝም። እና አሁን ቢኒ እኔ ስለ ቢኒ ማውራት ፈልጌ አይደለም፣ ግን strike መላኩን ያናደደኝ። Strike ኡን አንሳላት ማለት በቃ ወንዶች በሚዋሉበት ቦታ ዋል እዛ ጋር እስኪ ማለት ይሆናላ ሴት ሴት ሸታት ነገር እኮ አለ። ወንድን ወንድ ወንድ የሚያስመስለው የሆነ ነገር አለ። እንደዛ መሰሉ ሴቶቹም ደግሞ ሴትን ምሰሉ። በቃ የሴት እንትን አታውቁም እንዴ? ምን አይነት ሴት ናት ሴት የምትባለው? እና ምን አይነት ሴት ናት በሰዎች የምትወደደው? ያችን ሴት ሆኑ እና ይሄን ነው የምላችሁ ማለት ነው። ያረቢ መልካም ተናጋሪ አድርገን፣ መጥፎም ተናጋሪ አድርገህን ከሆነ አንሳልን። እና እውነት ለመናገር ዛሬ ኖራችኋል እንጂ ነገ እንደምትኖሩ አታውቁም። ከሰው ጋር ክፉ አትነጋገሩ። ዛሬ ከእናንተ የኖረ ነገ ላይኖር ይችላል። ትላንትና ከኛ ጋር የነበሩ ሁሌም እንደምለው ዛሬ ላይ የሉም፣ ነገም አናገኛቸውም። ስለዚህ በዚች ምድር ላይ እስካለን ድረስ መልካምነት ተናግረን መልካም ነገር ሰርተን ብንሄድ። ደግሞ አንዳንዶች አላችሁ ቢኒን በመልካም ሰዓት በጥሩ ሰዓት ብዙ ነገር ምስጢሩን ያካፈላችሁ ሰዎች ማለት ነው። ምስጢሩን ያካፈላችሁ ሰዎች አሁን አድርጋችሁ ስትጣሉ የሆነ እንትን ጉቦ ነገር ሲቀርባችሁ አንተ ምስጢርክን አውጥተን እንናገራለን ምናምን ብላችሁ የምታስፈራሩ ልጆች ማለት ነው። አላህ ሂዳያ ይስጣችሁ። ምክንያቱም በደህና ጊዜ አውራችሁ አውርታችሁ አውራችሁ ብላ ውሸትም ሲናገራችሁ አዳምጣችሁ ብላችሁ አሁን ላይ ደግሞ የሆነ ክፍተት ስታገኙ ሰውን ለመጉዳት ሰውን ለመበደል የምታወሩትን ነገር አቁሙ ነው ምላችሁ ማለት ነው። ከምንም በላይ ደግሞ ወዳችኋለሁ፣ አከብራችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሂጃብ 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 የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ።